ላይ ነገር ቁጭ ብላ
ነው እንግዲህ ወርቅ ነው።
እውይ እውይ እውይ፣ ምንድን ነው የሆንሽው? እውይ ሽሽሽሽሹ፣ ኧረ በእናትሽ በጣም እኮ እንደው ውይ ምን አይነት ነገር ጭንቅላታችሁ ምን አይነት ነገር እንደሚያስብ። ለነገሩ ለቤተሰብ ክብር የሌለው ሰው እንዴት ለትዳሩ ክብር ይኖረዋል? እንዴት ለትዳሩ ክብር የሌለው ሰው ለራሱ ክብር ይኖረዋል? በዚህ ልክ ሆዷን እንዲያገፍጥጣ አስቧት። ከሌላ ወንድ ጋር እንዲህ ስትሆን ማየት ያማል። የእውነት የእውነት ግን አንዳንዴ ማለት ነው አንድን ሰው አወክ አወክ ማለት ወይም ደግሞ ጥፋት እያጠፋ እያወቅን አይዞ ማለት በርታ ማለት ጥፋት ውስጥ በቀሳት ውስጥ እንዲገባ፣ ትውልድን እንዲያበላሽ፣ በቃ ራሱን ማንነቱን እንዲያጣ፣ ክብሩን በቃ ለክብሩ ምንም አይነት ዋጋ እንደሌለው በቃ እንዲኖር ነው የምናደርገው። ሩታን አይዞሽ አይዞሽ ስንላት ምን አይነት ደረጃ ላይ እንደደረሰች እዩዋት። ምን አይነት ከፍታ ላይ እንደገባች፣ ምን እያደረገች እንደሆነ፣ ምን አይነት ኑሮ እየኖረች እንደሆነ፣ ምን አይነት መልእክት እያስተላለፈች እንደሆነ እዩዋት። የእውነቴን ነው ምላችሁ። ምን አይነት ነውር ነገር ነው? እንዴት ነው ለራስሽ ክብር የሌለሽ በዚህ ልክ? እኔ አንድም ነገር ክፉ ቃል መናገር አልፈልግም፣ ግን ሩታን ማለት ነው የሆነ በጣም እየተሰማኝ ነው አሁን ማወራችሁ ማለት ነው። Emotional ሆኜ ነው፣ እጄ ሁሉ እየተንቀጠቀጠ ነው። እና ምንድን ነው የምታስተምረው ልጅ አሁን ትምህርቷ ምንድን ነው? እርጉዝ ሆና ባሏን ቤቷ ቁጭ አድርጋ 80 ባሏን ቀለበቷን እጇ ላይ አድርጋ ሌላ ወንድ ጋ አደባባይ ላይ መተሻሸት፣ መተቃቀፍ፣ ስጦጣም ጭራሽ ሀገር ከሀገር ሊወጡ ነው ደግሞ። ኧረ ብን ብላችሁ በሄዳችሁ እንደው ይቅር በለኝ፣ ክፉ ነገር መናገር አልፈልግም፣ ግን እቺ ልጅ በፈጣሪ እጅ ተይዛለች። በእመቤቴ እጅ የተያዘች ናት። አሜን አሜን ብላ ፈጣሪ ወይ ጤነኛ ልጅ ስጠኝ፣ ህይወቴን ትዳሬን ባርክልኝ፣ ኑሮዬን አስተካክልልኝ ብላ ወደ ፈጣሪ በምትጸልይበት ጊዜ አስቡት፣ ትዳሯን በትና ሄዳ የእውነቴ ነው ከሌላ ወንድ ጋር ምን ያህል ነገር ምን እንደምታስተምር እዩት። ምን አይነት ውሏ እስኪ አሁን ፍረዱ እስኪ የሩታ ወዳጆች። ሌላ ምንም ምላችሁ ታሪክ የለም። አሁን እኔ የምትሳደቡ ሰዎች አላችሁ፣ መሳደብ አልፈልግም፣ ግን ተከርበቱ ከፈለጋችሁ ተዘቅዘቁ፣ አይመለከተኝም ስለ እናንተ ማለት። ግን እች ልጅ የወረደ ትውልድን የሚያበላሽ የሰከረ ማንነት ይዛ መጣ። የምታደርገውን ተመልከቱ። መጀመሪያ ቤተሰብን አስለቅሳ የየየየየ አስብላ ወንድ ተከትላ ሄደች። እሺ ተባለች፣ ተቀበላት። አብሯት ኑሮ ለመኖር ወሰነ። ገና በልጅነት እድሜው ምንም በማያውቀው በማያስበው ገና ባልጠበቀው ባልገመተው ልጅ መጣ። ልጁንም ቢሆን ያለ ፍላጎቱ ያለ እቅዱ ያለ ፕሮግራሙ ልጅ መጣ። እሺ ይሁን አለ፣ ተቀበለ። ኑሮውን ለመኖር አሰበ፣ ወሰነ። ከሴት ጋር በአደባባይ አወራህ ብላ ተጣልታው ንቃው አንቋሽሻው አባቱ ቢመጣ እህቶቹ ቢመጡ ሌላ ጓደኛ ቢሰባሰብ አላቅህም ብላ ትዳሯን ጥላ ቤቷን ጥላ ወጣ ሄደች። ልብሷን ይዛ ምን ፈለጋ? ወንድ ፍለጋ። እርጉዝ ሆና ወንድ ለምንድን ነው ያማራት? ያልገባኝ ነገር ይሄ ደግሞ ባለጌ ማለት ነው፣ ስርዓት የሌለው ስዳደግ ከእሷ የማይሻል የማይረባ ማለት ነው። ትዳር አለው፣ የራሱ ህይወት አለው። ምን እንደሚያደርግ ተመልከቱ። እረ ሚዲያውን አቆሸሹት፣ አበላሹት፣ አግማሙት፣ አጨማለቁት። የፈለጋችሁትን ነገር በሉኝ። እንደ ሩታ እንደ ዛሬ ጨጓራዬን ልጣው አናዳኝ አበሳጭታኝ አታውቅም። እኔ የምፈራው ነገር ልንገራችሁ። እኔ ራሴን አውቃለሁ። ስለ ራሴ መኖር አያቅተኝም። ስለ ራሴ መኖር አይከብደኝም። ግን እች ልጅ ማለት ነው 200፣ 300፣ 400 ሺህ ህዝብ እያያት ነው። ከዚች ልጅ ሰው ምንድን ነው የሚማረው ብላችሁ አእምሯችሁ ለ5 ሰከንድ አሰሩትና ምን አይነት መልስ እንደምታገኙ ታውቁታላችሁ። አስቡት። የወርቅ ስጦታ እየሰጣት ነው እንግዲህ። አብርሽ ታሞ አልጋ ላይ ነው የሚገኘው። Still ነው እየለመናት ነው። የልጁን ፍቅር ራሱ እንዲንከባከባት እንኳን አልፈለገችም። ምን አምሯት ነው ወንድ ፍለጋ ሄደችው? ሌላ ወንድ ተከትላ ከአብርሽ ጋር። አብርሽ አልበቃት አለ ወይስ እንዴት ነው ነገሩ? አልገባኝም። አብርሽ እቃው ተቆረጠ መሰለኝ። እኔ እየገመ ቆረጠችው እንዴ? ቆርጣው ጥላው ሄደች እንዴ? የምሬን ነው የምላችሁ። ፍሪጅ ውስጥ አስቀምጠው ነው መሰለኝ ሄደችው። ሌላ ምን ፈልጋ ትሄዳለች ታዲያ በዚህ ሰዓት? በችግር የደረሰ በችግር የደረሰ ተይ እንጂ። አብርሽም የቱንም ያህል እንኳን ቢበሳጭብሽ ቢናደድብሽ ክፉ ነገር እንኳን ቢናገርሽ ማለት ነው ሆዱ አይጨክንም። ዞሮ ዞሮ መጦ ይቅርታ ተደፍቶ ነው የጠየቅሽ። እድሜ ዘላለሙን የእውነት ባሪያሽ ሆኖ ለመኖር ራሱ ዝግጁ ነው እያለቀሰ። እኔ ሩታ ምን እየሆንሽ ነው? ለነገሩ ከአንቺ የሚጠበቅ ነገር ነው። ምንም አያስገርምም፣ አይደንቅ። ለምን ቤተሰብሽን እዛ እያስለቀስሽ መጠሽ፣ የአብርሽ ሲገርማቸው ደግሞ ሌላ ወንድ ይዘሽ መጠሽ። ለእናትሽ ትንሽ ክብር የለሽም? እንደው ስሞትልሽ ፈጣሪ ሆይ ምን አይነት ነገር ነው? እንደው ሰውስ ምን ይላል አትሉም? አንዳንዴ እግዚአብሔርን እዚህ ምድር ላይ እኮ ሰው ምን ይላል ማለት እኮ አንዳንዴ ጥሩ ነው። የእውነት አንዳንዴ ሰው ምን ይለኛል ብለን ጥሩ ነገር ማድረግ እየቻለን ማድረግ እየፈለግን ተሸማቀን እንተዋለን። ግን እንዲህ መጥፎ ነገር አደባባይ የወጣ ብልግና ስናደርግ ደግሞ እንዴት ነው ሰው የማንፈራው? የሚኖርልን ሰው አለ እኮ፣ ከጀርባችን እኮ እኛን የሚያይ ሰው አለ እኮ። ለእናትሽ አትጨነቂም? ትንሽ እንኳን ለአባትሽ አታስቢም? ለእህቶች እንደው ለኢትዮጵያ ሕዝብ ሳታስቢም ወይ? ምን ታመሻል? ግን ጤነኛ ነሽ? ሩታ ግን የእውነት ለመናገር ጤነኛ አይደለችም። ጤና ርቋታል፣ የላትም። ጤናማ ቢኖራት ማለት ነው እንደ ልጅ እንደዚህ ባልተሞላቀቀች ነበር። የቀበጡ ለታሉ አይገኝም ሞት የሚባለው እኮ ትክክል አባባል ነው። ምን ልሁን ብለሽ ነው በዚህ ልክ አብረሽ እያለቀሰ እየጠበቀሽ እሱ ታሞ አንቺ አሁን የልጅን ቀጠሮ? ኧረ ተይ፣ በፈጣሪ እጅ ነው የተያዝሽው። ተይ ፈጣሪሽን ዝም ብለሽ ለምኝ። ከአንድ ወንድ ከሌላ ወንድ እየዘለልሽ ፈጣሪሽን አታስቀይሚ። የእውነቴን ነው ምልሽ። ምን አይነት ልጅ ጦጣ ይስጥሽ ዝንጀሮ ይስጥሽ እኮ አታውቂም። የምሬን ነው ምልሽ። ጤነኛ ልጅ እንዲሰጥሽ ፈጣሪሽን ተንበርክከሽ ብትለምኝ ነው የሚሻልሽ። በዚህ ልክ ከዛም እዚህም ወንድ ጋር መዝለል ምንም አያዋጣሽም፣ አይጠቅምሽም። ከአብርሽ ጋርም ዘለሽ ዘለሽ አይተሽዋል። ምንም የጠቀመሽ ነገር የለም። አብርሽን ተከትለሽ መጠሽ ስንት ነገር ስንቴ ነው ያለቀሽው፣ አይተሽዋል። የጠቀመኝ ነገር የለም ብለሽ ትተሽ ወጠሻል። ትናንትና ሰበብ ፈልጋ ማለት ነው ልጅ አለ አለችው በሚገርም ሁኔታ። እሱ ደግሞ ተናዶ emotional ሆኖ በዛ ስሜት ውስጥ በዛ ሁኔታ ውስጥ ነው ምንም መመለስ ስላልቻለ ጸጥ ሲላት በቃ ዝምታህን እንዳለ አድርጌ ነው የምቆጥረው አለች። ይህ ማለት ምንድን ነው? በቃ ልቧ ሸፍቷል። ከእንትና ጋር መኖር ትፈልጋለች፣ ኤርሚ የሚባል ሰውዬ ማለት ነው። ይሄ ሊሞት አንድ ሳምንት የቀረው ሼባ ሰውዬ። እንደው ምን ይሻልሻል ሩታ ግን ከአብርሽ ያጣሽው ነገር ምንድን ነው? እኔስ ያልገባኝ ነገር ያለ ወንድ መኖር አይቻልም ወይ? ሴቶች ምን ነክቷችሁ ነው? ወንድ ተለይቷችሁ አንድ ቀን ቢያድር ምንድን ነው? ልትሞቱ ነው? ሞታችሁ ልታድሩ ነው? ለሁለት ቀን፣ ለአንድ ሳምንት፣ ለአንድ ወር ያለ ወንድ መኖር አትችሉም ወይ? ሴቶችስ ያለ ሴት ያለ ወንድ መኖር አትችሉም? ወንዶችስ ያለ ሴት መኖር አትችሉም ወይ? ሚዲያውን ምን እያረጋችሁት ነው? አግማማችሁት፣ አበሻቀጣችሁት፣ የሆነ አጨማለቃችሁት። በቃ የክረምት ዝናብ በቃ ጭቃው የሚያጨቀየው አላ ልክ እንደዛ በቃ ግምትምት አለ። በቃ ሆዷን እንዲህ አገፍጥጣ እንደ ሕፃን እንዲህ ስትዘል ማየት ያማል። በቃ ለትዳሯ ክብር የላት፣ ለቤተሰቧ ክብር የላት፣ ለራሷ ክብር የላት፣ አጠገቧ ለሚገኙ ለጓደኞቿ ክብር የላት፣ ለተመልካች ክብር የላት። እኔ ሩታ በፈጣሪ እጅ ተይዛለች፣ በእመቤቴ እጅ ተይዛለች፣ የሆነ ጽንስ በውስጧ ይዛለች፣ ልጅን ተሸክማለች ብዬ ነው እንጂ ብዙ ነገር ልናገራት ነበር። ግን ይሄ የራሷ ህይወት ነው፣ የምትኖረው ህይወት ነው። ግን ትውልድ ስታበላሽ ደግሞ ዝም ብሎ ማየት ደግሞ ህሊና ያልፈቅዳል። እሻልለኝ አለ። ሩታ ናት እናገሪያት ትላላችሁ። እስከ ጥግ ድረስ ነው የምናገራት። በጣም ብልግና ነው እያደረገች የምትገኘው። በጣም የወረደ ነገር ነው እያደረገች የምትገኘው፣ እያስተላለፈች የምትገኘው። የእውነት 666ን ልትጠሉ ትችላላችሁ፣ ግን መጥላት ያለባችሁ እንደዚህ ነውር ስራ አርግዛ ነፍሰ ጡር ውና ወንድ ልጅ ተከትላ ሄደችን ሴት ነው መቃወም ያለባችሁ። ምንም ምንም እዛ የልጁ አባት ቁጭ ብሎ፣ ለነገሩ የልጁ አባት ራሱ ማን እንደሆነ በዚህ አይነት እኮ አይታወቅም። በቃ የእሱ ልጅ ነው አለች እንጂ ባለፈው ከአብርሽ ጋር የተጣሉ ጊዜ የት ሄዳ እንዳደረች ልጁን የት እንዳጸነሰችው የሚታወቅ ታሪክ የለም። በቃ አብርሽም እኮ ራሱ ሲነገር አይታችሁ ሰምታችሁት ከሆነ ድንግጥ ብሎ ነበር ያኔ ካስታወሳችሁ ፕሮግራሜ ቅዴም አላመናትም። እሷን ባተናንቋት አረገዝኩ ስትለው እሱ ምንም ጭራሽ አላመናትም ነበር። በኋላ ላይ ነው ሂዶ ሕክምና check ያደረገው። እስከዚህ ድረስ ነው። አስባችሁታል? የእኔ ልጅ ነው ብሎ ደግሞ አምኖ ከተቀበለ ከቻለች ከባሏ ጋር ልጇን ማሳደግ በሰላም በጤና፣ ካልቻለች ደግሞ ተረጋግታ ፈጣሪዋን እየለመነች በራሷ ስራ እየሰራች ማትመጣ ከወንድ ጋር መለጣጠፍ ጭራሽ ከሀገር ልትወጣ ነው። ብትወጭማ ጥሩ ነበር፣ ሰላም ይገኝ ነበር። እስኪ እዛ ሄደሽ የምታገኘውን ነገር ባየን። አብርሽ እኮ ኑሮውን ህይወቱን ሙሉን እኮ በቃ አንቺን ደስተኛ ለማድረግ እየሞከረ እየጣረ ነበር። በዚህ እድሜው ስንቱን መከራውን አየው፣ ስንት ጉዞ ተጓዘ፣ ስንት መንገድ እኔ እንጃ ለአንቺ ብሎ ስንት ነገር አደረገ። ከስንት ወጣት ሆኖ ብዙ ነገር ማድረግ እየፈለገ ብዙ ነገሮች ላይ መዋል እየፈለገ ብዙ ስራ መስራት እየፈለገ ለአንቺ ብሎ እኮ ያንን ነገር ሁሉ ትቶ ነበር። አንቺ ግን ይኸውልሽ መልስሽ ነው። ጭራሽ አብርሽን ትናንትና እኔ ተናድጄ የሰራሁትን በቃ ገና ሰበብ ፈልጋ ነው ሊሄድ ያሰበን ሰው አትሄድ ማለት ለነገሩ ትርፉ ማስረፈድ ነው። አብርሽ እኮ አለቃቅሶ እባክሽ እንዲሁ ነሽ ትተሽኝ አትሄጂ ማለት ይችል ነበር። ግን already እሷ አሰባበት አቀዳበት ሆን ብላ ሰበብ ፈልጋ ነው የመጣች። ገና ልጅ አለ ወይ ብላ ሌላ ሰው ገና ዝም ብሎ መጦ አወራትና አምናው ተቀብለው ሳት ለብሳ ሳት ጎርሳ መጀመሪያ አልፈልግም አለችው። አልፈልግም፣ ከአንተ ጋር መኖር አልፈልግም፣ በቅቶኛል፣ ሰልችቶኛል፣ መሮኛል አለች።
ከዛስ የሆነ ልጅ መጣና ሩታ አብርሽ እኮ ልጅ አለው። እንግዲህ አስቡት ይሄን አሽቃባጭ ኪያ የሚባል የሆነ በረሮ ነገር ማለት ነው። ከዛስ መጣችና እንዴት ልጅ አለህ ወይ ንገረኝ ብላ አፋጠጠችው። እንደዛ ታሞ እያየችው በእሷ ምክንያት ተመትቶ ገፍትሮ ጥሎ ጭንቅላቱን አስመትቶት ራሱን ስቶ ሆስፒታል ስንት ቀን ቆይቶ ታሞ፣ እሱ ግን እንደምታዩት እንግዲህ ሩታን ይዞ አደባባይ ለአደባባይ ስጦታ ይሰጣጣል። ምን አይነት ብልግና፣ ምን አይነት ነውር ነው? አንተስ ትልቅ አይደለ እንዴ? በእድሜ አትኖርም? እንደ እድሜ አትከበርም? ምን አይነት የወረደ ነገር! ባለትዳር ነህ፣ ሚስት አለ። በስነ ስርዓቱ ቬሎ ለብሶ አልብሶ ሚስቱን ሱፉን ለብሶ ትዳር ያገባ ሰውዬ ነው። ትዳር ያየው ምንድን ነው? እኔ እንኳን በቃ ከዚህ በኋላ እኔ እናንተንም ራሱ ማየት ራሱ አስፈላጊ አይደለም። በጣም ነው የምትዘጉት። በጣም ነው የሆነ ወይ በሽተኛ አልተባላችሁ አማኑኤል አልገባችሁ፣ ወይ ጤነኛ ተብላችሁ ጥሩ ነገር አታስተላልፉ። የወደቀ ትውልድን የሚያበላሽ የሆነ የተረገመ ሀሳብ የምታመጡት ነገር ሁሉ የተረገመ ነው። እኔ ሩታ ፈጣሪ ይሁንሽ። ፈጣሪ እንደው እንደ ሰው አይደለም እንጂ እንደ ሰው ቢሆን ኖሮ እስካሁን ሰይፍ ነበር የሚላክብሽ፣ መብረቅ ነበር የሚዘንብብሽ፣ እሳት ነበር የሚዘንብብሽ። በዚህ ልክ አንቺ የፈጣሪ ስጦታ ይዘሽ የተሰጠሽን በረከት ጸጋው ያልገባሽ ነውር ማታቂ ሴት ነሽ የእውነት ለመናገር። እና ወደ ፈጣሪሽ ብትሄጂ የተሻለ ነው። እኔ ምንም እዚህ ጋር ምንም አልኩሽም አላልኩሽም የሚቀነስብሽም የሚጨመርብሽም ነገር የለም። እመኚኝ ነገ ዋጋ ትከፍያለሽ ለእያንዳንዱ ነገርሽ። አብርሽን ጥለሽው ለሄድሽው፣ ትዳርሽን ለናቅሽው፣ ላዋረድሽው፣ ቤተሰብሽን ለገፋሽው፣ ላስለቀስሽው፣ ለእያንዳንዱ ነገር ልጅሽን በዚህ ልክ የሆነ ነገ ምንድን ነው የሚማረው ከአንቺ? ይሄ የሚወለደው ልጅ የሚመጣው ልጅ ከኔ ይህንን ቪዲዮሽን እያንዳንዱን ያያል። ለትውልድ ማበላሸት የሰው ልጅ አበላሽተሽ ለራስሽ ልጅ የምታስቀምጪው ራሱ የሚያስጠላ። ሰዎች ስንት ውርስ ያስቀምጣሉ፣ አንቺ ብልግናን ታስቀምጫለሽ። በጣም የወረደ ስራ ነው፣ ነውር ነው። እች ልጅ ሀይ የሚላ ሰው ሊኖር ይገባል። የምታበራታታት ሰዎች ገደል ውስጥ ነው የምትከቷት። ነገ ከነገ ወዲያ ብታለቅስ ማለት ነው ገደል ውስጥ ነው የምትገባ። ምንም ማለት አልፈልግም ከዚህ በኋላ። ስለነበረን ቆይታ አመሰግናለሁ። ስላዳመጣችሁኝ አመሰግናለሁ። እቺ ሴት ግን ተይ ልትባል ይገባል። ባጭሩ በቃ ልታቆም ይገባል። በጣም ነውር ነው፣ ያስጠላል፣ በጣም ይዘጋል፣ በጣም ይዘገንናል። የእውነቴን ነው የምላችሁ። በቃ ከዚህ በላይ ምንም ማለት አልችልም። ስለነበረን ቆይታ አመሰግናለሁ።